السلام عليكم ورحمة الله وبركاته። ዘምዘም ዩቱብ ተከታታዮች፣ عيدكم مبارك، كل عام وأنتم بخير ኢንሻአላህ። ዛሬ ደግሞ የክትፎ አዘገጃጀት፣ ትናንትና ያው ስንከትፍ ጎመኑ ማይቤ ማሳይተናችሁ ነበር። ዛሬ ደግሞ ኢድ ስለሆነ እንግዲህ ወደ አሰራሩ እንሄዳለን። አሰራሩም ደግሞ እንዴት ነው፣ በምን መልኩ ያኔ እንግዲህ ክትፎ አዘገጃጀት በአሁኑ ሰዓት ሁሉም ሰው ይችለዋል። ቀላል ነው ማለት ነው። ምናልባት በሚበልጠው ስራው ምናልባት ለጉራጌ የተሰጥቶች ከሆነ አላውቅም እንጂ ከዛ ውጭ ግን አሁን ብዙ ፕሮግራሞች ላይ በቃ ክትፎ ምናምን የሌለበት የለም ማለት ነው ለማለት ነው። ያው ሙያው እናጋራችሁ እንዳንል ሁሉም ያውቀዋል። በተለይ በተለይ እድሜ ለቴክኖሎጂ ዩቱብ ላይ ብትገቡ፣ ምን ላይ ብትገቡ፣ ምን ላይ ሁሉም ነገር እንትን ነው፣ የታወቀ ነው ማለት ነው። እንግዲህ ኢንሻአላህ ያው ማታ እንዳሳየናችሁ እዚህ ጋር ስጋው አለ። ያው ማታ ተከትፎ ነው ያደረው። ከዛም ደግሞ ወንፊት ላይ ተደርጎ ነው እንትን ያለው እንዲንጣፈፍ ተብሎ ማለት ነው። እንዲጠፋፍ ይልለታል። ያ ወርዶ ነገራቶች ስለሚኖረው ማለት ነው። እሱ ነገር እንዲጠፋፍ ሲለት በጣም ምርጥ ነው ያኔ። ሌላ ደግሞ እዚህ ጋር ያው እንደምታውቁት ጎመኑ ነው። እዚህ ጎመን አለላችሁ። እዚህ ጋር ደግሞ አይቤ ነው። ይሄ ደግሞ ተልባ ነው። ተልባ ነው ለአብሽ እንትኑ ለአይቤ ማለት ነው። ትንሽ አይቤ ላይ አብሽ ሲደረግበት እንደሚጣፍጠው ታውቃላችሁ። እዚህ ጋር ደግሞ ሚጥሚጣ ይላቸዋል። እዚህ ጋር ደግሞ በጉራግኛ ካሽያ ይባላል። በአማርኛው ደግሞ ባላውቀውም አላሁ አለም። ነገር ግን እንትን ነው፣ ጎመን ድርቅ ታደርጉታላችሁ። ለምሳሌ ፀሐይ ላይ ማድረቅ ይቻላል። የሆነ ነገር ላይ ማድረቂያ ላይ ታደርጉትና ትፈጩታላችሁ። Powder ይሆናል። በእንትን እንዲህ ስታዩትም በእርግጥ አረንጓዴ ነው በጣም። ይሄ ለምንድን ነው? ያው ምናልባት ማታውቁት ናቸው። የምታውቁት ሌሎች ታውቁታላችሁ፣ ግን ምናልባት አሁን የማያውቁት ስላሉ ማታውቁት እናንተ ምንድን ነው ይሄ ጎመኑ ለአይቤ ነው የሚጠቅመው ማለት ነው። ያ ማለት አይቤው በጣም እንዲነጭ ሆኖ እንዲቀርብ አይደለም፣ ያኔ እንዲህ አይነጣም ማለት ነው። ገባችሁ? ይሄኛው ሲደረግበት ከለሩ ትንሽ ወደ አረንጓዴነት ወይም አረንጓዴ ትንሽ ቀለል። ለምሳሌ በጉራጌ አሰራሮች ላይ አይቤ ብዙ አይነት አሰራር ነው ያለው። ለምሳሌ አንደኛ በዚህ ካሼ በሚባለው ይሰራል። ሌላ ደግሞ አንድ አለ እንደዚህም በቦሌ ነው ምንድነው እንደዛ በሱ ይቀቀላል። ተቀቅሎ እሱም በጣም አረንጓዴ ነው የሚያደርገው። እሱ በጣም አረንጓዴ ማለት ነው። እንደገና ደግሞ ጎመን ጋር አይቤ ማዋህድ አለ። ብቻ በጎመን ነው ሁሉም ነገሩ፣ ዋናው ቅመሙ ጎመን ነው። ነገር ግን የተለያየ አይነት የአይቤ አሰራር አለው ማለት ነው። ያው ከነዛ ውስጥ ዛሬ ነው የምጠቀመው ካሽየ በአይቤ ነው ማለት ነው። እና ኢንሻአላህ ይሄን ይመስላል። አሁን ደግሞ እናዘጋጃለን። እዚህ ጋር እየቀረን አንድ ነገር አለ። ለዚህ ኮረሪማ ያስፈልገው ነበር። ያው ኮረሪማ ስለሌለ normal እንደዚህ ነው የምንጠቀመው። ከዛ ያው ሚጥሚጣ ይኖረናል። ማን ነው እዚህ ጋር ያላቀረብኩት ቅቤ አለ። ቅቤ ደግሞ ገና ላቀልጠው ስለሆነ ነው እዚህ ጋር አለ ማለት ነው። በጣም የሚጣፍጥ ቅቤ ነው ማሻአላህ። ያለልን አቀልጠዋለሁ ስሰራ በዛ ማለት ነው። እስከዛም እንግዲህ መልካም ቆይታ ይሆንላችሁ ማለት ነው። እዚህ ጋር ደግሞ ያው እንትን አልኩት ቅቤ አድርጌ ያለሁኝ የስጋው እንትን ነው ማዋሃጃ ማለት ነው። ትንሽ እኛ ምክንያቱም ያው ክትፎ ብለን ጥሬ አንበላም ማለት ነው። አንደኛ ነገር ታውቁታላችሁ ኢትዮጵያ እዛው በዛው ሲሰራ ነው እንትን የሚለው። ትንሽ ጋል ይልልኝና ስጋውን ሲጨምር አደርገዋለሁኝ ማለት ነው። ትንሽ ጋል ካረኩት በኋላ ስጋው ጨምረዋለሁ። ነገራችን ላይ ይሄ እንትን ገባ ወጣ በሁለት አይነት ነው ማድረግ። አንዱ ትንሽ ጠበስ ይላል፣ ምክንያቱም የማይወዱ ስላሉ እህቶቻችን እንትን ልለው ነው። ትንሽ በደንብ ጠብሰዋለሁ። ግን እዚህ ጋር ከቅቤ ጋር ይወጣል ብዬ ነው። ሌላም ያው ሁለተኛም አንድ እንሰራለን ማለት ነው። በአንድ እጅ ይዞ በአንድ እንትን በአንድ እጅ ያዘ በአንድ እጅ ሲቀረጽ ግን አይመችም። በነገራችን ላይ በሙሉ ልብ አያሽም። እንግዲህ እንዲህ እንዲህ እያለ ይቀጥላል ማለት ነው።
እዚህ ጋር ሁለተኛው እንሰራለን። ያው ድስቱ የዛኛው ስለሰራሁበት ነው ማለት ነው። እዛኛው ውህድ ስለሰራሁበት እዚሁ ነው ማለት ነው። ለዛ ነው። እዚህ ጋር እንዲሆንልናል። አሁን ስጋችንን ጨምራለን ማለት ነው። ይሄ በእርግጥ እንደዛኛው አልጠብሰውም፣ ዝም ብዬ ገባ ወጣ ነው የማደርገው። ያኛው ግን እነሱ እንዲህ ጥሬ ስለማይወዱ በጣም ጠብሼዋለሁ። ይሄ ግን ዝም ብዬ ነው እንጂ የማደርገው ማለት ነው። ያኔ በሀገራችን ማለት ነው እኛ ጋር በተለይ ያው በዓሉ ቀን ከሆነ ኧረ ጥሬና ጥብስ አቀላቅሎ እንጂ ያሟቸዋል የሚሉት ነገር አለ እናቶች አባቶች ማለት ነው። እነሱ ራሳችን እንግዲህ ያው ምን እንዳላቸው አላውቅም፣ ግን ወዲያማ ቅልቅል አትብሉ አንዱ ብቻ ብሉ ይላሉ ማለት ነው። አሁን እኛ ሁለት አይነት እንዳይሆንብን አንዱን ብቻ ብልት ነው የምናደርገው። አንዱ ያዋሃድኩት ነው እንደዚህ። የወዶች ግን እዚህኛው ላይ እንትኑ ላይ ቪዲዮ ላይ በጣም የተጠበሰ ነው የሚመስለው። እንትኑ ነው ፈቶ ነው ያኔ እንትን ሆኖበት ነው እንጂ ገባ ወጣ አድርጌዋለሁ ማለት ነው። ወዶች አንዱ ይሄ ነው፣ ያኛው ደግሞ አንዱ ይሄ ነው። ይሄኛው ትንሽ በጣም ድርቅ ያለ ነው ያስታውቃል። ግን ይሄኛውን በነገራችን ላይ ተመሳሳይ ሆነዋል። ያ ትንሽ ነው እንጂ እንትን ያለ ድርቅ ያለ ይሄኛው ገና እኔ ይሄ በጣም ጥሩ ያልፈለግኩትም ምክንያቱም ያው ታውቁታላችሁ የገበያ ስጋ ሲሆን ማለት ነው። ለዛ ለጤንነታችንም ገባ ወጣ ይሻላል ነበር። ግን በጣም እንትን አለው። ግን እዚህ ጋር እናንተ ጋር ቪዲዮ ላይ እንደሚታየው አይደለም። በአካል ትንሽ ቀላ ይላል። እኔ ብዙ አልደረቀም ማለት ነው። ግን አሁን ወደ ጎመናችን እንሄዳለን ማለት ነው። እዚህ ጋርም ይሄ ለጎመኑ ነው ማለት ነው። ጎመኑ እዚህ ጋር አለ። እንግዲህ እናዋህዳለን ማለት ነው። ውዶች እንግዲህ ጎመኑ በዚህ መልኩ ሆኖልናል። ግን እንደ ጎመን ክትፎ ቅቤ ብዙ አላረኩበትም። ምክንያቱም ቅቤ የማይወዱ እህቶች ስላሉ ለእህቶቼ ብዬ ነው። በልካችን በቃ ሁላችንም በምንወደው መልክ ብዬ ነው ማለት ነው። ያኔ አውቃለሁ ያኛው በጣም ቅቤ ተጨምሮበት ምናምን ነው። ግን ይሄኛው ግን በቃ እኛ ለመመሳሰል ነው። ቢያንስ ወደዛ ጠጋ አድርገን ነው በዓላችን እንዲህ ብለን ፋ ብለን እንድናሳልፈው ነው። ለማንኛውም ጎመኑ ይሄ ይመስላል። አስተካክለን ደግሞ እንመለሳለን። ጎመናችን እንግዲህ በዚህ መልኩ አስተካክለናል። መጨረሻ ላይ ግን ቅቤ እናደርግበታለን። አሁን ለጊዜው ያቀለጥን ስለሆነ ነው ማለት ነው። አሁን ደግሞ በዚሁ ደግሞ ወዴት እንሄዳለን? ወደ አይቤ አዘገጃጀቱ እንሄዳለን። አይቤ በነገራችን ላይ እናድርገውና እንሰራለን ማለት ነው። እዚህ ማድረገው ለምንድን ነው? ትንሽ ብትን መደረግ አለበት። እንደዚህ እንትን ላይ ከሆነ ወፍራም ወፍራሙ መፍረጥ አለበት ማለት ነው። ውዶች እንግዲህ ሰላም አለይኩም በያቸው።
ሰላም አለይኩም ወረህመቱላሂ ወበረካቱ። ያ ጀማ
የአይሻ ቤተሰቦች እንትን ነው መሰለኝ ድምፅሽ ራሱ አዲስ ነው። በዚህ በፊት አልገባሽማ ዩቱብ ላይ ድምፅሽ መች ገብተሻል ከኛ ጋር? በቃ በነገራችን ላይ እንግዳ ናት። ስለዚህ እሷን አይታችሁ subscribe፣ like፣ comment አድርጉላት ዘምዘም ዩቱብን ማለት ነው። እሺ እንግዳ ናት እና ኢድ ሙባረክ በያቸው።
ኢድ ሙባረክ፣ እንኳን አደረሳችሁ።
ለእኔስ?
ኢድ ደግሞ ሰንኩሽ አይደለም
እና አሁንም በይኛ።
ሙባረክ ኤቢቲዋ እንኳን አደረሰሽ የኔ ቆንጆ፣ የኔ ማር፣ የኔ ወለላ።
እንኳን አብሮ አደረሰን የኔ ውድ ሰሙካ። ይህን ይመስላል እንግዲህ። በሰፊው ደግሞ ተሰባስበን እንመጣላቸዋለን በተለመደው። ያው አሁን አዘገጃጀት ላይ ነን። በኋላ ደግሞ ምግቡ ላይ በነገራችን ላይ አይቤ ሀይቀተ በጣም አመረኝ። ኢትዮጵያ ያለው ነው መሰለኝ። ማሻላ ባለሙያ ነው የሰራው።
አመረኝ አጉርሽ ልልሽ ነበር ሁላ።
እና በጣም አመረኝ ወላሂ ማሻላ። እና እኔ በነገራችን ላይ አይቤ ማለት ነው እንዲህ ፍርክስክስ ሲል ነው ደስ የሚለኝ። አሁን አንዳንድ አይቤ በደንብ እንትን ሳይል ሳይንተከተክ ይወርድና የሆነ ትንሽ ልክክ የማድረግ ነገር አለ። እኔ ይሄ ምርጥ ነው። እኔ በጣም የምወደው ነው እና ባለሙያ ነው እየሰራው። ዘምዘም ዩቱብ ነው፣ አመስግኑልኝ። እኔ በነገራችን ላይ ብዙም ኩሽና ስለማልሆን እኔ እንዲህ አልሰራም፣ ግን ዘሙዬ አይሻዬ ስሪልኝ እስቲ አይቤ አልኳት እና ያው ሰርታልኛለች። ያው በማቅረቡ ላይ ደግሞ በማዘጋጀቱ ደግሞ እኔ ነኝ እንጂ ግን የዚህ ዋናው አሻራው የአዋሽዬ ወይም የኢንሻዬ ወይም የዘምዘም ዩቱቢ ወይም ብንት አህመድ ወይም ብንት እስላም ናት ማለት ነው። አሁን ለጊዜው የለችም። ለኢድ ወፋ ብትን ያለች ነው። በነገራችን ላይ አላህ ኸይር ጀዛው ይክፈላት። ከትላንትና ማታ ጀምራ የእኛን ጸጉር ስትሰራ፣ ለምን ከትላንትና ማታ፣ ምክንያቱም እኛ ማሻላ አምስት ነን። ከዛ ለአምስቶቻችንም ለእኛ ለአራታችን እሷ ስትቀር ማለት ነው ጸጉራችን የሰራች እንትን ቆየች። የራሷ ጸጉር ደግሞ አልተሰራችም ነበር። አሁን ጸጉሯ የተሰራች ነው። ቢያንስ እኛን እንደዛ ሰርታ እረፍት ማሰረግ አለብን፣ ለእኛ ብቻ ሳይሆን እሷንም መስራት አለባት ብለን ያው ከኩሽና ውጪ ብለናት ነው የተቀረው እኛ እናዘጋጃለን ብለናት ያወጣች እና አሁን ጸጉሯ ያዘጋጀች ነው ማለት ነው። ሀይቀተን ወላሂ አይቤው ልነግራችሁ አልችልም። በጣም ነው ያመረኝ። ማሻአላ እንትን ነው አገራችን ብቻ ሳይሆን በቃ እዚሁ እንደፈለግን ሁሉም ነገር መስራት እንችላለን። ሀይቀተን ይሄ ያው ታውቁታላችሁ የአረቦቹ ለበን ነው፣ ለበን ነው የሚሉት እነሱ። አዎ ለበን ማለት ነው። ይሄ ጀሪካ ነው እና እሱ ነው። ይሄ ግን ማሻላ በጣም ምርጥ ነው የሆነው እና ኢትዮጵያ አመረኝ አመረኝ የምንለው ከምንል ቤታችን ውስጥ አሁን ለምሳሌ እንትን ላይ አሉ ይሄ የሚሸጡት ጋር እንጀራ ምናምን የሚሸጡት ጋር አይቤ ያላቸው። አሁን መቼ ነው ስሰማቸው ጎመን አለ የተሰራ ነው። ነገር ግን አዲስ የተሰራ ደግሞ አልፈለኩም። ምክንያቱም እኛም እጅ አለን ቤታችን መስራት እንችላለን። አይቤ ያላቸው አሁን ለምሳሌ ቆጮ የምትፈልጉ ምናልባት አይሻ ዩቱብ ላይ ብዙ ጉራጌ ተከታታይ ያለ አይመስለኝም እንጂ ቆጮ የሚፈልግ ቆጮ አለ። በቃ ተዘጋጅቶ መጥቶ ከኢትዮጵያ ማለት ነው። እናንተ ብቻ አምጥታችሁ ቤታችሁ አሙቃችሁ ብቻ መብላት እና በጣም ምርጥ ነው። ግን እኔ በአብዛኛው የምፈልገው ምን ጊዜ እኔ ኢትዮጵያ ራሱ ሆኜ እንዲህ ባልትና ነገር መጠቀም ወይም የውጭ እቃዎች መጠቀም እኔ በጣም አልወድም። ለምሳሌ በሰዓቱ አዘጋጅቶ ቤት ፏ ብዬ እንትን መብላት ነው እንጂ የምፈልገው እኔ እንዲህ ከውጭ የሚመጣ ነገር እኔ በጣም እንትን ነኝ እንጃ ሙዲ አይደለም በቃ እኔ በጣም ማለት ነው። ያ ስለሆነ ግን አይቤው ምን ለማለት ነው ውጭ መግዛት ሁላ እንችል ነበር፣ ግን ቤታችን የተሰራ ነገር አይናችን ያየ የተሰራ ነገር እኛ ሴት አይደለንም ወይ የቤት እመቤት እኮ ነን በሚለው ነው። እና ኢንሻላህ አሁን ደግሞ ወደ አዘገጃጀቱ እንሄዳለን። እዚህ ጋር ደግሞ ፈርክስሰነዋል። ፍርክስክስክስ አድርገን ብትንትንትን አድርገን ትተነዋል። እንግዲህ like ማድረግ dislike ሳይሆን like ነው ታደርጉልን። እናመሰግናለን። እንግዲህ አሁንም አብራችን ቆዩ ውዶቼ። እንግዲህ አይቤው አዋህጄ ጨርሻ ላያችሁ ቅድም ነጭ ነበረ ያኛ ያ የተፈጨ ያልኳችሁ ጎመኑ ሲጨመር እንዲህ ነው። በዛውም በጣም እንትን አረንጓዴ ማድረግ ትችላላችሁ። ነገር ግን እኔ በጣም አረንጓዴ በጣም ነጭ አልፈለኩም። ለዛ ያው በልኩ አድርጌዋለሁ። ግን ዞሮ ዞሮ ያው ከለሩ ይሄን ይመስላል። ያው ቅመሙ ምኑ ምኑም ቅድም ስላሳየኋችሁ normal። አሁን ሁለተኛ እንትን አላልኩትም። ቪዲዮ ደግሞ በጣም እንዳይረዝም ብዬ ነው ማለት ነው። አሁን ለማንኛውም እናስተካክለዋለን። እንዲያርጌዋለሁ። ከዛ ደግሞ ቅርጽ አውጥቼለት ቅቤ አድርጌ እንመለሳለን።
ስላሉ ብዙ አላበዛውም፣ ምክንያቱም የማይወዱ እህቶች ስላሉ ማለት ነው። የኛ አይቤያችን እንግዲህ እንዲህ ነው። መጀመሪያ በእርግጥ የቀረጽኩት መስሎኝ ነበር፣ ለካ ቪዲዮ አልከፈትኩትም። ለማንኛውም ይሄ ነው አይቤው እንዲያደርጋለን። ቅቤ ብዙም አይደለም፣ እንትን ነው የማይወዱ እህቶች አሉ አላልኳችሁም? ለዛ ነው እንግዲህ ቅቤያችን እናደርግበታለን። ቅቤ በጣም ማድረግ ይቻላል፣ ግን እንዳልኳችሁ ሁሉም አንድ ስላልሆነ በመጠኑ ብዬ ነው ማለት ነው። እንግዲህ ግን ይበቃዋል። በነገራችን ላይ እንግዲህ ይህን ይመስሉ ነበር ዛሬ የጎመን አዘገጃጀቱ የአይቤውም የምኑ እንግዲህ እስከዚህ ነበር። እንግዲህ በቃ ጨርሰናል። በዚህ መልኩ እንግዲህ ብልአፊያ በሉን። ከዛ ደግሞ ስንበላ ጊዜ በሰፊው እንመጣለን። ለአሁኑ ለነበረን ቆይታ እጅግ በጣም አድርገን እናመሰግናለን። Like፣ share፣ copy ማነው subscribe በማድረግ አበረታቷ ዘምዘም ዩቱብን። عيدكم مبارك، كل عام وأنتم بخير። አላህ سبحانه وتعالى ከነ ሙሉ ቤተሰቦቻችሁ ሁሌም አመት ለአመት ያደርሳችሁ። መልካም ኢድ ይሁንላችሁ። في أمان الله والسلام عليكم ورحمة الله وبركاته።